ተመስገን ተመስገን ተመስገን፣ እግዚአብሔር ይመስገን። የሰው ቤት አቃጥዬ ተቃጥዬ ነበር። ፈጣሪ አምላክ አትርፎኛል ዛሬ ማለት ነው። እና እስኪ ከሰው ቤት እንደዚህ ደፋያ የምትጠቀሙ ልጆች ራሳችሁን ጠብቁ። በጣም ነው የደነገጥኩት፣ እኔ አላቅም ብቻ። እና ራሳችሁን ጠብቁ ውዶችዬ፣ በጣም ከባድ ነው። የሰው ቤት አቃጥዬ ለራሴም ተቃጥዬ ነበር ማለት ነው ዛሬ። ሰላም ሰላም፣ ውድና የተከበራችሁ የማሬ ቤተሰቦች እንዴት ናችሁ? ያለው እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ወዳችሁ ውድ የሀገሬ ልጆች እንዴት ናችሁልኝ? እንዴት ከረማችሁ? እንዴት ሰነበታችሁ? የእውነት ተናፍቃችኋል ማለት ነው። ጠፍቻለሁ ጠፍቻለሁ ጠፍቻለሁ። የጠፋሁት ደግሞ ያው እናንተ ታውቃላችሁ፣ ዩቱብ ትንሽ ድብርት ውስጥ ከቶኛል ማለት ነው። በእናንተ ብርታት ያው እንግዲህ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም፣ ሁሉም ለበጎ ነው እና አለሁ አልጠፋሁም ማለት ነው። እና ብርድ እንዴት ይዟችኋል? እንዴት ናችሁ? እንዴት ከረማችሁ? በጣም ብርድ አለ ማለት ነው። በጣም ብርድ አለ። በተለይ ሪያድ ውስጥ በጣም በቃ በረዶ ታውቃላችሁ፣ በረዶ ነው፣ ማርያምን በረዶ ነው። በቃ ምንም አልቻልንም ማለት ነው። እና የመዳም ቅመሞች እግዚአብሔር ያበርታን፣ ከዚህ ብርድ ያበርታን ማለት ነው። አይዞን ያልፋል ማለት ነው። By the way እዚህ ሀገር ብርዱ ሲመጣ መከራ ነው፣ ሙቀቱ ሲመጣ መከራ ነው። በቃ አለ አይደለ አየሩ የተበከለ ነው፣ ጥሩ አይደለም ማለት ነው። ኢትዮጵያ እንደዚህ አይደለም። ኢትዮጵያ በስማም ደስ የሚል ንፋስ ነው። እንደዚህ ሙቀት አለ፣ ብርዱም ሲመጣ ብርድ ነው፣ ሙቀቱም ደግሞ መካከለኛ ነው ማለት ነው በፀሐዩ። እዚህ ጋር እኮ ሙቀቱ ሲመጣ ያው ያለ በተለይ ሳኡዲ ያለ مكيف መንቀሳቀስ አንችልም፣ መስራትም አንችልም ማለት ነው። ብርዱ ሲመጣ ደግሞ ልክ እንደዛ በረዶ ነው። በረዶ በረዶ ፍሪጅ ውስጥ የገባ በቃ በረዶ ውስጥ ያለንም ያህል ነው። እና ብርዱ እንዴት ይዟችኋል? እኔ ያለሁ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ይዤላችሁ የመጣሁት በዚህ ብርድ ሰዓት ያው እንደምናውቀው ሁላችንም በየአረቦቹ ቤት በተለይ አረብ ሀገራት፣ ሌላ ሀገር አላውቅም፣ በተለይ አረብ ሀገራት ያለን የመዳም ቅመሞች ማለት ነው እንደዚህ እሳት እዛ ሶኬት አድርገን እሳት የምንሞቀው دفاية ማለት ነው። እና ያ دفاية ለራሴ ያጋጠመኝን ችግር ለእናንተም ለማሳወቅ የፈለግኩት ማለት ነው። እና ያ دفاية እዚህ ጋር ቻርጅ አድርገን አብዛኞቻችን በተለይ በተለይ አሁን እኔ ራሴን ወክዬ ሳወራችሁ ያ دفاية ን እዛ ሸቅዬ እዚህ ገመዱ توصيلة ው ረጅም ስለሆነ እዚህ ክላሴ ውስጥ ተኛለሁኝ ማለት ነው። አብዛኛውን ጊዜ ትኩረቴ ከስልክ ላይ ነው፣ አብዛኛው ጊዜ ማለት ነው። በቃ ምንም አልቆጣጠረውም። እዛ አበራለሁ፣ on ማደር መሆኑን መብራቱን ነው የማየው። ብርዱን እየተከላከለልኝ ነው። በቃ ስልኬን እያየሁ እንቅልፍ ይዘኛል፣ እዛው ተኛለሁ አብዛኛው ጊዜ ማለት ነው። ማርያምን እና በተለይ እንደኔ እንደዚህ የምታደርጉ በጣም በጣም አደራ ራሳችሁን ጠብቁ። በተለይ በተለይ ከዚህ دفاية ራሳችሁን ጠብቁ ማለት ነው። በጣም ከባድ ነው ማርያምን። እኔ እዛ ቻርጅ አድርጌ እንደዚህ ስልኬን እየነካካሁኝ እተኛለሁ ብዙ ጊዜ ማለት ነው። እና ትላንት ቻርጅ አረኩትና እዛ on መሆኑን አየሁ፣ on አደረኩኝና መጣሁ። እዚህ ክላሴ ስልኬን እያየሁኝ ስልኬን እየነካካሁኝ በቃ የለም አይምሮዬ ያለው ከስልኩ ነው ሁሉ በቃ እንትኔ ያለው ከስልኬ ነው። እያየሁኝ በቃ ክላሴ እንደዚህ ቀጥ ስል መብራት አጥፍቻለሁኝ። ራሱ እሱ دفاية ው መብራት ነው ታውቃላችሁ። ማለት ስናበራው ይበራል ክላሳችን ፈገግ የሆነ ፈገግታ እሳት አለ አይደለ? እንደ እሳት ነው የሆነ እንደ ክሰል እንደ ፉም እንዳለው ክሰል ነው እንደዛ ፈገግ የሚለውና እዛ እንትን ብዬ እዚህ አሳያችኋለሁ የተቃጠለውን ማርያምን። እዛ እንትን ብዬ እዚህ በጣም توصيلة ው ገመዱ ረዝም ስለሆነ እዚህ ጋር አንጥቼ ተኛሁ ማለት ነው። ስልኬን እያየሁ ነው። ከዛ ስልኬን እያየሁ በቃ ትኩረት ያለው ከስልክ ነው፣ ስልክ ነው የማየው። ቲክቶክ ገባለሁ፣ ዩቱብ ገባለሁ፣ እዛ እወጣለሁ፣ እዛ ከዛ እንደዚህ ቀጥ ስል እንዳለ ክላሴ ታፍኗል። እንግዲህ ብዙ ጊዜ እኮ እንትን እያደረኩት ቻርጅ አድርጌ ነው የምተኛው። እንደዛ እሳቱ ፍግግ ብሎ እንዳለ ትቼው ነው የምተኛው። አብዛኛውን ጊዜ እንቅልፍ እያሸነፈኝ ማለት ነው። ሳላየው ረስቸው ዝም ብዬ ተኛለሁ። ሌሊት ግን ከተኛሁበት ስነቃ እንዳለ ሙቆ ምናምን አገኘዋለሁና በስማም ብዬ እንደገና ሄጄ አጠፋለሁ ማለት ነው። ራሳችሁን ጠብቁ። በተለይ ከስልካችን ትኩረታችን ስልካችን ላይ ስለሆነ የመጨረሻ ሰዓት ስልካችን ራሳችን ሲደክመን ስልካችንን ትተን እንተኛለን እና ያ دفاية በርቶ ከሆነ በጣም ከባድ ነው። ራሳችሁን ጠብቁና ስልኬ ላይ ደግነቱ አልተኛሁም። ብተኛ ግን የሰው ቤት አቃጥያለሁ ማለት ነው። ማርያምን እኔ ለራሴ ምንም ችግር የለብኝም። እኔ እንጃ ብቃጠልም እኔ ምንም አይመስለኝም። ግን እዚህ አረቦች አሉ፣ የሰው ቤት ነው። በስማም አስባችሁታል? ብቃጠልና ቤቱ ቢቃጠል ከዛ ስልኬ አልተኛሁም። እንደ እስከ ዛሬው ተኝቼ አብርቼው ይተኛ ነበረ ብዙ ጊዜ ብያችኋለሁ። እና ሳልተኛ መብራቴን ሁሉ አጠፋፍቻለሁ። ትኩረቴ ከስልኬ ነው። ሳልተኛ ስልክ እያየሁ ከዛ እንደዚህ ቀጥ ስል እንዳለ ክላሴ ታፍኗል ማለት ነው። በስመ አብ ምንድን ነው ክላሴ ታፈነው ብዬ ማርያምን ነው የምላችሁ። እንደዚህ ቀጥ ስል በቃ ይጤሳል። እዛ እንደዚህ ቻርጀሩ አለች አይደለ? ይቺ እንደዚህ በቃ ሙሉ ይቺ እንደዚህ ይጤሳል ማለት ነው። ይሄ ራሱ እንትን ያለው ከዛ እየሮጥኩ ሄድኩኝና ነቀልኩት፣ እንደዚህ ነቀልኩት ማለት ነው። እንደዚህ ስነቅለው በዚህ ቻርጅ የተደረገው በዚህ ወጥቷን ማለት ነው። የተውሲላው ገመድ በዚህ ተቃጥሎ በዚህ እንትን ያለው በዚህ ወጥቷን ጢሱ በቃ ቤቱን ክላሴን አፍኖታል ማለት ነው። እንደዚህ ነቀልኩና ቶሎ አጠፋሁት። ቀልጧን እንትኑ ይሄ ቀልጧን ማለት ነው ራሱ። ከዛ ቶሎ ነቀልኩትኝ ማለት ነው። አሳያችኋለሁ ማርያም እንዴት እንደተቃጠለ እና ቶሎ ነቅዬ እንትን አልኩትኝ አጠፋሁት። እና ራሳችሁን ጠብቁ አደራ፣ ማርያምን አደራ፣ ራሳችሁን ጠብቁ። በጣም ከባድ ነው። በተለይ እንደዚህ on አድርገን የምንተኛ on አድርገን በዛን ሰዓት አስባችሁታን ተኝቼ ቢሆን እንደስከ ዛሬው እንቅልፍ አሸንፎኝ እንደበራ ተኝቼ ቢሆን የለም አልቆልኛል። እኔም ተቃጥያለሁ፣ ቤቱንም አቃጥያለሁ ማለት ነው። አስባችሁታን በሰው ሀገር መቅረት ነው። እና ራሳችሁን ጠብቁ። በተለይ በዚህን ሰዓት እውነት ነው ብርዱን መቻል ይሻላል። በእርግጥ ሙቀቱን እያየን ነው አብርተን እንትን የምንለው ማለት ነው የምንጠቀመው። ግን እንቅልፍ ከሚይዘን በፊት ስልካችንን ትተን ያ የበራውን አጥፍተን ብንተኛ። ራሳችሁን ጠብቁ፣ ማርያምን ራሳችሁን ጠብቁ። እንዴ ብርድ ልብስ ደራርበን መተኛት ይሻላል ብዬ ነው ያሰብኩትኝ። እኔ በጣም ነው የደነገጥኩት ማለት ነው። በጣም ነው የደነገጥኩት። ምክንያቱም የሰው ቤት አስባችሁታን፣ የሰው በቃ አይምሮዬ ላይ የመጣው ወይኔ የሰው ቤት አቃጠልኩኝ ብዬ ነው በቃ እንትን ያልኩትኝ ማለት ነው። እና ራሳችንን እንጠብቅ። እንደዚህ ቻርጅ እንትን ብለን ባንተኛ፣ እንደዚህ ቻርጅ አድርገን ባንተኛ፣ ራሳችንን እንጠብቅ። ማርያምን ራሳችንን እንጠብቅ። በጣም ከባድ ነው። በተለይ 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 ስልክ ላይ ትኩረት የምናደርግ፣ ስልኩ ላይ ትኩረት የምናደርግ የመጨረሻ ስልካችንን እያየን ቆይተን እዛው ስልካችንን እንደያዝነ ስለምንተኛ እኔ ብዙ ጊዜ ስላጋጠመኝ ማለት ነው። ያን ጊዜ ተኝቼ ሳለ እንደዚህ በርቶ እንደዚህ ጢሶ ተቃጥሎ ቢሆን አልቆልኛል። ግን እግዚአብሔር ጥሎ አይጥልምና ስልኬ ላይ እያለሁ በጊዜ ገና ሳልተኛ እንቅልፍ ሳይዘኝ ነው ጤሶ እንትን የተቃጠለብኝ ማለት ነው። ያው ጢሱ የታየኝ ተኝቼ ቢሆን ተቃጥያለሁ፣ የሰው ቤትንም አቃጥያለሁ። ሙሉ ሰው ይቃጠላል። አስባችሁታን? ሁሉም ተኝቶ ነው የነበረው፣ ሌሊት ነው ማለት ነው። በጣም እያመሸሁኝ ከስልክ እያመሸሁ ስለሆነ ሌሊት ነው። ቢያንስ በዚህ 2 ሰዓት 3 ሰዓት ይሆናል እንደዛው። እና ሁላችሁም ራሳችሁን ጠብቁ። በጣም ከባድ ነው። ማርያምን በጣም ከባድ ነው። በተለይ ይሄ ደፋ የሚባል ነገር እኔ አላቅም። አውጥቼ ነው ወደዛ የወረወርኩትኝ። ጭራሽ አሁን እንደዚህ ብርድ እየተንቀጠቀጥኩ እንዴ ልብሴ ለባብሻ አመሻለሁ። ማርያምን ክላሴ ስገባ ብርድ ልብሴ ለብሼ እቀመጣለሁ ብዬ ነው የወሰንኩት። በጣም ከባድ ነው፣ ተጠንቀቁ። ላየው ራሱ አሁን አረቦቹ አላዩትም ማለት ነው። አላዩትም። ደፋያውንም አንስቼ ወደዛ ወደ እንትን ውስጥ ነው የከተትኩት። ደረጃ አለና ከደረጃ ውስጥ ነው እንዳያዩ ያደረኩት ማለት ነው። ለማንኛውም ላሳያችሁ የተቃጠለውን ፊሹ።
ያው እንደምታዩት እዩ እንዴት እንደተቃጠለብኝ ማለት ነው። ማርያምን ይሄው በቃ ሩጬ መጥቼ ይህን እንደዚህ ፊሹን እንደዚህ ስነቅለው ይሄ እንዳለ ቀልጦ ነው የነበረው። ይሄ እንዳለ ማለት ነው። በጣም ቀልጦ እሳት ነው የሚያቃጥለው የነበረው። እና ተጠንቀቁ፣ ራሳችሁን ጠብቁ። ማርያምን ራሳችሁን ጠብቁ። እኔ በጣም ነው የደነገጥኩት። በተለይ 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 ከስልክ ላይ ትኩረት የምናደርግ ካለነ ይሄ ነገር አብርተን ስንተኛ በጣም ከባድ ነው። የሰው ቤት እናቃጥላለን፣ ራሳችን እንቃጠላለን፣ በስደት ላይ በሰው ሀገር እንቀራለን። እና ራሳችሁን ጠብቁ እላችኋለሁ የኔ ወዶች። የዛሬው ቪዲዮ ይህን ይመስል ነበር። ራሳችሁን ጠብቁ። እግዚአብሔር አምላክ ባለንበት ሁላችንን የሚጠብቀን ዋናው ነገር ፈጣሪ ነው ጠባቂው እና ፈጣሪ ይጠብቀን እላችኋለሁ ውዶቼ።